ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን።
በአሁኑ የመረጃ ጥንቅራችን በአበይትነት የምናያቸው ጉዳዮች መካከል የዓለም ጤና ድርጅት ዋና ዳይሬክተር ለህወሓት ቡድን የዲፕሎማሲ ስራ እየሰሩ እንደሆነ መረጃዎች ወጥተዋል። የተለያዩ ከተሞች ላይ ጥቃት ሲያደርሱ ስለነበሩ ስለ ኦነግ ሸኔ አባላት የተባለ ነገር አለ። የተያዙ አባላት እንዳሉም መረጃዎቹ ደርሰውናል። የመከላከያ ሰራዊት አሁንም የተለያዩ ድሎችን በተለያዩ ቦታዎች ላይ እያገኘ ይገኛል። የኢትዮጵያ መንግስት ከደቡብ ሱዳን መንግስት የጦር ድጋፍ እንዲደረግለት የተባለው መረጃ፣ ስለዚህ ምን አዲስ ነገር ይኖር ይሆን? የህወሓት ቡድን መሰረተ ልማቶችን እያፈረሰ እንደሆነም ተሰምቷል። ምን አፈረሰ፣ ምን አደረገም? ሌሎች ዝርዝር መረጃዎች ይኖሩናል። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮም በህወሓትና በኤርትራ ላይ የተፈጸመውን ጥቃት አውግዘዋል። እየባሰ የመጣው የቤንሻንጉል ክልል ጉሙዝ ጉዳይ፣ ድባጤ ላይ የሚሞቱ ሰዎች አሁንም እንደቀጠሉ ነው። ሌላ ሞት ዛሬም ተመዝግቧል። የንጹሐን ዜጎቻችን ስደት አሁንም ከ30 ሺህ በላይ ማለፉ እየተነገረ ነው። እኔና ሌሎች መረጃዎችን ሰፋና ዘርዘር ባለመልኩ አቀርብላችኋለሁ። አብራችሁን ቆዩ። ቀጥታ ወደ መረጃ ጥንቅሮቻችን የምወስዳችሁ ነው የሚሆነው። በቅድሚያ like ና subscribe በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። በትግራይ ክልል ያለውን ውጊያ በመሸሽ ወደ ሱዳን እየገቡ ያሉ ሰዎች ቁጥር አሁንም በእጅጉ እየጨመረ ነው። አሁን ላይ ያለው ሁኔታም እጅግ አሳሳቢ መሆኑ ተገልጿል። UNHCR እንደገለጸው ሰላማዊ ከሆኑ ኑሯቸው ላይ ተፈናቅለው ሱዳን ለገቡ የሀገራችን ዜጎች ከሱዳን መንግስት ጋር በመሆን የህይወት አድን እርዳታ ለመስጠት እየሰራ መሆኑን ይገኛል። እስከ ዛሬ ድረስ ባለው መረጃም ውጊያውን ሸሽተው ወደ ሱዳን የገቡ ዜጎች ከ30 ሺህ መብለጡ ተነግሯል። በትግራይ ክልል የኢንተርኔት መቋረጥ፣ የባንኮች መዘጋት፣ የትራንስፖርት አገልግሎት አለመኖር፣ መሰረታዊ አቅርቦት እጥረት መፈጠሩን በእጅጉ ዜጎቻቸው ላይ ለችግር ማጋለጡንም ጨምሮ ዘግቧል። በትግራይ ክልል ልጆቻቸውን የሚያስተምሩ ዘመድ አዝማዶቻቸውን ትግራይ ክልል ውስጥ የሚኖሩ እርስ በርስ ከተገናኙ 15 ቀን እንዳለፋቸውም ተናግረዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በተለያዩ ቀበሌዎች ከፍተኛ የጸጥታ ችግር መኖሩንና ሰዎች መገደላቸው መቀጠሉ ተገልጿል። ትናንት ታጣቂዎች በድባጤ ወረዳ አንቶ ቆርቃ፣ አልባስ እና ሙዛል በተባሉ ስፍራዎች ጥቃት ፈጽመው ሰዎችን ገድለዋል ተብሏል። በርካቶችንም እንዲሁ አፈናቅለዋል። የክልሉ መንግስት ታጣቂዎች ጥቃት መፈጸማቸውና በሰው ሕይወት ለይቶ ጉዳት ማድረሳቸውንም በደረሰው ጥቃት ከ1800 በላይ ሰዎች መፈናቀላቸውን ለዶይቼ ቬለ ገልጸዋል። ድባጤ ወረዳ ቄሄላ በተባለ ስፍራ ታጣቂዎች የህዝብ ማመላለሻ ተሽከርካሪን እያስቆሙ በፈጸሙ ጥቃት ከ35 በላይ ሰዎች መገደላቸውን ሮይተርስ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠቅሶ መዘገቡ ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ባለፈው በወጣው መግለጫ ከጥቃቱ አምልጠው በመሸሽ ወደ ጫካ ያመለጡ ሰዎች መኖራቸውን፣ ምናልባትም የሟች ቁጥር ሊጨምር እንደሚችልም ገልጾ ነበር። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ህወሓት በኤርትራ ላይ የፈጸመውን ጥቃት አውግዘዋል። የውጭ ጉዳይ ሚኒስትሩ ህወሓት በኤርትራ ላይ የፈጸመው ጥቃትና ግጭቱን ዓለም አቀፋዊ ለማድረግ ያደረገው ሙከራ አጥብቀን እናወግዛለን ብለዋል። ህወሓትና የኢትዮጵያን ባለስልጣናት ግጭቱን ለማብረድ፣ ሰላምን ለማስፈንና የሰላማዊ ሰዎችን ደህንነት ለመጠበቅ አፋጣኝ እርምጃ እንዲወስዱ ጥሪ እናቀርባለን ሲሉ መልእክታቸውንም አስተላልፈዋል። ፖምፒዮ ዛሬ በሰጡት መግለጫ ኤርትራ የአጸፋ እርምጃ ባለመውሰድ መታቀቧ ግጭቱ እንዳይስፋፋ ማገዙን ጠቅሰው አመስግነዋል። በተጨማሪ የሰብአዊ እርዳታ ሰራተኞች ለተጋላጮች እገዛ እንዲያቀርቡ ደህንነቱ የተጠበቀ መተላለፊያ ሊፈቀድላቸው ይገባልም ሲሉ ፖምፒዮ ጨምሮ ገልጿል። የአሜሪካ ዜጎች ጨምሮ ሰላማዊ ዜጎች ጉዳት ሊጠበቁና ሰብአዊ እርዳታ ሊሰጣቸውና ከግጭቱ ቀጠናው የሚወጡበት መተላለፊያ ሊፈቀድላቸው እንደሚገባም አስገንዝበዋል። ገለልተኛ የሆነ ዘገባ ለመስራት እንዲቻልና የአሜሪካ ዜጎችን ጨምሮ ከሰላማዊ ሰዎች መገናኘት እንዲቻል በትግራይ ክልል የተቋረጡ የመገናኛ አገልግሎቶች ወደ ስራ እንዲመለሱ እንደሚገባም መናገራቸውን ዶይቼ ቬለ ዘግቧል። የህወሓት ጁንታ የትግራይ መሰረተ ልማቶችን እያፈረሰ ነው ተባለ። የአስቸኳይ ጊዜ አዋጁ ይህንን መረጃ አውጥቷል። የመከላከያ ሰራዊት ወደፊት መገስገሱ ያስጨነቀው ጁንታ ለሁሉም አቅጣጫ ወደ መቀሌ የሚወስዱ መንገዶች ላይ የሚገኙ አራት ድልድዮቹን አፍርሷል። የተማመንባቸውን ከባድ ምሽጎችን ፈራርሰው በሽሬ መንገድ የደረሰበት ሽንፈት ያስደነገጠው ጁንታ በሽሬና በአክሱም መካከል የሚገኘውን አስፋልት በግሬደር ቆፍሮ ወደ ጉድጓድነት እንደቀየረው ተገልጿል። የህወሓት ጁንታው እስከዛሬ ከፈጸማቸው ወንጀሎች በተጨማሪ ባወደማቸው መሰረተ ልማቶችም በቅርቡ እንደሚጠየቅባቸው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስገንዝበዋል። ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ባወጡት መረጃ በሀገሬ ሕዝብና በኢትዮጵያዊነት እኮራለሁ ብለዋል። ጠቅላይ ሚኒስትር አብይ አህመድ ለሀገር መከላከያ ክብር ቆማለሁ መርሃ ግብርንም ላዘጋጁና ለተሳተፉ ሁሉ ምስጋና አቅርበዋል። ለመከላከያ ሰራዊት ክብር ቆማለሁ በሚል መሪ ቃል ዛሬ ኢትዮጵያውያን ለሰራዊቱ ያላቸውን ድጋፍ ማሳየታቸውንም አስታውሰው ጠቅላይ ሚኒስትር አብይ አህመድ በመልእክታቸው አክለውም መርሃ ግብሩን ላዘጋጁ የኪነ ጥበብ ባለሙያዎችም ለተሳተፉ ሁሉ ምስጋናዬን አቀርባለሁ ብለዋል። የኢትዮጵያ መንግስት ከደቡብ ሱዳን የጦር ድጋፍ እንዲደረግለት በደብዳቤ ጠይቋል ተብሎ የተሰራጨው ዜና ሐሰት ነውም ተባለ። የኢትዮጵያ መንግስት ከደቡብ ሱዳን ጦር ጋር ድጋፍ እንዲደረግለት ደብዳቤ ጠይቋል ተብሎ የተሰራጨው ዜና ሐሰት መሆኑን የአስቸኳይ ጊዜ አዋጅ ማጣሪያው አስታውቋል። የአስቸኳይ ጊዜ መረጃ ማጣሪያው በማህበራዊ ገጹ ይፋ እንዳደረገው እንዲህ ያሉ ፈጠራ ዜናዎችን የሀገር ውስጥ ጉዳይ ቀጠናዊ ገጽታ ያለው አስመስሎ ለዓለም አቀፍ ማህበረሰብ ለማቅረብ በአጥፊዎቹ አካላት የሚደረግ ጥረት ነውም ተብሏል። ሁሉም ሰው ይህንን የመሰሉ ዜናዎችን ባለማጋራት፣ የተሳሳተ መረጃን ባለማሰራጨት እንዲቆጠብም ጥሪ አቅርበዋል። የመከላከያ ሰራዊት በትግራይ በምስራቅና በምዕራብ ግንባሮች ወሳኝ ድሎችን እየተቀናጀ ነው። በምስራቅ ግንባር ራያ ሙሉ በሙሉ ነጻ ወጥቷል። ጨርጨር፣ ጉጉፍቶ፣ መሆኒና ሰራዊቱ ነጻ ወጥቷል። በየቦታው የነበሩ ወሳኝ የኮንክሪት ምሽጎችንም አፍርሷል። ሰራዊቱ በአሁኑ ጊዜ ወደ መቀሌ በመገስገስ ላይም ነው። በምዕራብ ግንባር ደግሞ በአዲ ነብሪድ እና በአዲ ዳዕሮ በሚገኙ ከባድ ምሽጎችን በማፍረስ ሽሬን ተቆጣጥሮ ወደ አክሱም በመገስገስ ላይ ይገኛል። በውጊያው እጅግ ብዙ መሳሪያዎች ከመማረካቸውም በላይ ህወሓት ለክፉ ዓላማው ያሰለፋቸው የትግራይ ልዩ ኃይልና አባላት በቁጥጥር ስር ውለዋል። የመከላከያ ሰራዊት የህወሓት ጁንታን በቁጥጥር ስር ለመዋል እየገሰገሰ ሲሆን የጁንታው ኃይል የመከላከያ ሰራዊትን ክንድ መቋቋም አቅቶት ወደ ኋላ እየሸሸ ነውም ተብሏል። 177 የኦነግ ሸኔ አባላት እጅ ሰጡ። በምዕራብ ወለጋ ዞን ዘላቂ ሰላምን ለማረጋገጥ በተደረገ ስራ 177 የኦነግ ሸኔ አባላት እጅ መስጠታቸው ተገለጸ። የምዕራብ ወለጋ ዞን የጸጥታ ቢሮ ኃላፊ አቶ ነብዩ ምህረቱ ለዋልታ እንደገለጹት አካባቢው የልማት ቀጠና ለማድረግ የኦነግ ሸኔ ቡድንን ለማጥፋት የተሰራው ስራ በርካታ የጦር መሳሪያ የተያዘ ሲሆን 117 የቡድኑ አባላት ለመማረክም ተችሏል ብሏል። በዚህም 65 የኦነግ ሸኔ አባላት በቁጥጥር ስር ሲውሉ አድፍጠው ውጊያ የከፈቱ ሌሎች 45 አባላት ደግሞ መደምሰሳቸውን አቶ አብዩ ተናግረዋል። የተወሰኑ የጽንፈኛው የህወሓት ጸረ ሰላም ኃይሎች በዞኑ ሁከትና ብጥብጥ ለማስነሳት ሙከራቸውን በመግለጽ የህዝቡ ዘላቂ ሰላም ለማረጋገጥ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ጠቁመዋል። መረጃውን ያገኘነው ከዋልታ ነው። ዓለምን እያነጋገረ ያለው የዓለም ጤና ድርጅት ዋና ዳይሬክተር ለትህነግ ቡድን የዲፕሎማሲ ስራ እየሰሩ ነው የሚለው መረጃ ነበር። የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ከድርጅቱ መርህ ውጪ ለትህነግና ጁንታው ቡድን ወታደራዊ ድጋፍ በማፈላለግ እየተላላኩ መሆኑን የቱርክ አናዶሉ የዜና ወኪል ዘግቧል። ዋና ዳይሬክተሩ በብዙ ዓለም አቀፍ ክፍሎች የደጅ በመጥናትና ለትህነግ የዲፕሎማሲና ወታደራዊ ድጋፍ በመጠየቅ ላይ መሆኑን ተዘግቧል። እንደ አውሮፓውያን አቆጣጠር ከ2017 ጀምሮ የዓለም የጤና ድርጅትን ዋና ዳይሬክተር ሆነው እየሰሩ ያሉት ዶክተር ቴዎድሮስ የትህነግ ስራ አስፈጻሚ ኮሚቴ አባል እንደነበሩም አስታውሷል። በተጨማሪም እንደ አውሮፓውያን አቆጣጠር ከ2005 እስከ 2012 የኢትዮጵያ የጤና ጥበቃ ሚኒስትርና እንደ አውሮፓውያን አቆጣጠር ከ2012 እስከ 2016 የውጭ ጉዳይ ሚኒስትር እንደነበሩም አስታውሰው አንድ የሀገሪቱን ከፍተኛ ባለስልጣን ጠቅሶ አናዶሉ እንደዘገበው በትህነግ ቡድን ላይ የህግ ማስከበር ዘመቻ ከተጀመረበት ጊዜ አንስቶ የኢትዮጵያ መንግስት የዶክተር ቴዎድሮስ እንቅስቃሴ በተመለከተ በሚገባ መረጃ አለውም ብለዋል። ዶክተር ቴዎድሮስ የተባበሩት መንግስታት ድርጅትን የፌዴራል መንግስት ያለምንም ቅድመ ሁኔታ በትህነግ ላይ እየወሰደ ያለውን ወታደራዊ እርምጃ እንዲያስቆም በኢትዮጵያ መንግስት ላይ ጫና ለማሳደር ሲጠይቁ እንደነበር ተብሏል። ዶክተር ቴዎድሮስ መንግስት እየወሰደ ያለውን ህግ የማስከበር ዘመቻ እያጣጣሉ እንደሆነም ተጠቅሷል። ግብጽ ለትህነግ ቡድን ወታደራዊ ድጋፍ እንድታደርግ ጭምር መጠየቃቸው ባለስልጣኑ ለአናዶሉ ጠቅሰዋል። ባለስልጣኑ ዶክተር ቴዎድሮስ አድሃኖም ለአስርተ ዓመታት የኢትዮጵያን በማተራመስና ታላቁን የህዳሴ ግድብ ግንባታ ለማስተጓጎል የቆመችው ግብጽ ጋር በመመሳጠር የሀገር ክህደት ነው ሲሉ መግለጻቸውንም ዘገባው ጠቅሷል።
ዋና ዳይሬክተሩ በሌሎች የምስራቅ አፍሪካ ሀገራትም ለትህነግና ቡድኑ ጥብቅና በመቆም ድጋፍ እንዲሰጡ እየወተወቱ ነውም ተብሏል። ለዚህም በርካታ የጎረቤት ሀገራትን ከፍተኛ ባለስልጣናት ደጋግመው በመጥራት ለትህነግና ወታደራዊ ዲፕሎማሲ ድጋፍ እንዲያደርጉ ጫና እየፈጠሩ እንደሆነም ሀገራቱ ለኢትዮጵያ መንግስት አሳውቀዋል ተብሏል። ሀገራቱ የኢትዮጵያ መንግስት ሕግን የማስከበር ስራ እየሰራ መሆኑና ጉዳዩ ውስጣዊ በመሆኑ የዶክተር ቴዎድሮስ ጥያቄ ውድቅ እየተደረገባቸው መሆኑን መረጃ ወጥቷል። ይህንንም ውድቅ እንዳደረጉባቸው ይህ ብቻ ሳይሆን ሀገራቱ ከኢትዮጵያ መንግስት ጎን በመቆም ሕግን የማስከበሩ ሂደት እንደሚደግፉም ተጠቅሷል። የአናዶሉ መረጃ ምንጭ የሆኑት ከፍተኛ ባለስልጣናት ዶክተር ቴዎድሮስ የዓለም ጤና ድርጅት ዋና ዳይሬክተር ስራ በማይመለከት ጉዳይና የድርጅትን መርህ በመጣስ እየሰሩ መሆናቸውንም ገልጧል። ውድ የኤኤምኤን ሚዲያ የዩቲዩብ ቻናል ተከታታዮች like፣ subscribe ማድረግ እንዳትረሱ። በቀጣይ ሌሎች የመረጃ ጥንቅሮችን ይዘንላችሁ የምንመጣ ይሆናል። እስከዛው መልካም ጊዜ ይሆንላችሁ።